ማን ነው ግን እንደኔ ሌሊት ከእንቅልፉ በጠዋት ከእንቅልፉ ተነስቶ ሀይሚና ቡራን ፍለጋ ሚዲያ የተባለ ቲክቶክ ብትሉ፣ ኢንስታግራም ብትሉ፣ ዩቲዩብ ብትሉ እነሱን ፍለጋ ሲያማትር ያረፈደ? እስካሁን ድረስ ፈለኳቸው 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 ላገኛቸው አልቻልኩም። ሀይሚዬም ብቻ አየዋት፣ ቀበጧን ማለት ነው። ራፕ እየጨፈረች ቲክቶክ መንደር አገኘዋት። የአንቺ እኮ አትቅበጭ፣ አንቺ አትቅበጭ ሀይሚ ቅብጠት ላይ አንቺ አትቅበጭ፣ ቅብጥ እያለች ምናምን ማለት ነው። የሆነ አንድ ዘፈን አለ የሆነች ልጅ ያወጣችው፣ ምንድን ነበረ? ዳምጣው ዳምጣው ወይኔ እኔ ዳምጣው ምናምን የሚል ዘፈን እና በሱ ፈታ ስትል አገኘዋት። አይ በቃ ምንድን ነው ተስፋ ያደረኩት ብዙ ነገር ከመወራቱ የተነሳ እኔ ጥሎብኝ ማለት ነው ነገር ማስተዋል እንደ ትኩር ብሎ እንትን ማለት አልችልም። ማለት እንደ ትኩር ብሎ ነገሮችን ማጥናት ወይም ደግሞ ትኩር ብሎ የሆነ ነገሮችን መቀያየር አልችልም። ቀጥታ በቀጥታው ብቻ ነው የማየው። እና ትናንትና የቡራ ወንድም የሆነ ነገር ብሏል ምናምን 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 ሲባል ሰማሁ። ምን ገብቼ ሳይ ግን ምንም ሊገባኝ አልቻለም። የሆነ ቅኔ አሽሙር ምናምን ተናገር ምናምን የሚባል ወሬ ሰማሁና እኔ ግን ምንም አየሁት፣ ግን ምንም የገባኝ ነገር የለም። የገባችሁ ነገር ካለ እስኪ comment ላይ አስቀምጡልኝ። ምን ብሎ ነው? ምን አይነት ቅኔ ተናገረ? የቡራ ወንድም ምን አለ? ምን እኔ ምንም ሊገባኝ አልቻለም። ምንም ያለው ነገር የለም። እና ያንን እሱ በተናገረው መሰረት ስለ ቡራና ስለ ሀይሚ በቃ እነሱ ተጣልተዋል ማለት ነው። እነሱ የሆነ ነገር ሆነ ምን ለማለት ፈልጎ ብቻ ግን እንደዛ እንደ ቅኔ ነገር ተናግሮ ይሁን ብቻ እኔን ያልገባኝ እናንተን የገባችሁ ነገር አለ። ብዙ ነገር እየተባለ ነው። በተለይ ቲክቶክ ላይ ብዙ ነገር ሲወራ አይቻለሁ፣ comment ላይም እንደዛው። እና እኔ ግን ገብቼ የቡራ ወንድም ስመለከተው ለእኔ ምንም ሊገባኝ አልቻለም። ምንም ነገር ማለት ነው አልገባኝም። እና የገባችሁ ካላችሁ እስኪ ያሳውቁኝ። እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ነግቷል፣ ነጋልን እንግዲህ ነጋ ነጋ፣ ቀን ሆነ፣ ግማሽ ቀን ነው እንግዲህ በኢትዮጵያ ግማሽ ቀን ነው። በያላችሁበት ሁሉ ሰላማችሁ ይብዛልኝ። ሰላም ለሰው ልጅ በሙሉ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ። እንግዲህ የቡራና የሀይሚ ጉዳይ እጅግ እያሳሰበን ነው ሁላችንንም። በነገራችን ላይ እኔ ምንም አልመሰለኝም፣ ምክንያቱም ምንም እንደማይፈጠር አውቃለሁ። እንደው አንዳንድ የሰው ልጅ እናንተ የሆነ ጫፍ ይዛችሁ ስለምትሮጡ የሆነ ብቻ ግን ዩቲዩብ ላይም ሆነ ቲክቶክ ላይ ቅንጣት ነገር ነው የምትፈልገው፣ የሆነች ትንሽዬ ነገር ያቺ ነገር ትሰፋለች። እና ሀይሚ ገና ለገናው የሆነ ነገር ስለፖሰተች፣ የሆነ ነገር ለምሳሌ ስለ ራሷ ሊሆን ይችላል። ያንን ነገር ከፖሰተች በቃ እሷ ላይ የሆነ ችግር ተፈጥሯል ወይ በእሷ ዙሪያ በቃ የሆነ ነገር ነው የሚወራው። እና ቡራም እንደዛው የሆነ ነገር ሲደረግ ብቻ እኔ ለምሳሌ የሆነ ነገር ብዬ ፖስታለሁ። ለምሳሌ ምን ልበላችሁ፣ በራሴ ላይ ምሳሌ የማደርገው ምን ላድርግ? አይ ምንም ነገር ምሳሌ ላደርግ አልችልም ራሴን። እና ብቻ ግን የሆነ ሰው የሆነ ነገር ሲ post በቃ ወይ ስለዛ ሰው ነው የሚመስለው እና ያ ነገር አይደለም፣ ላይሆን ይችላል እንዴ። ስለዚህ የቡራ ወንድምም ደግሞ የሆነ ነገር ተናገረ ብላችሁ ሀይሚና ቡራ ተጣልተዋል ማለት አይቻልም። እኔ በማውቀው እስካሁን ድረስ ሀይሚና ቡራ መካከል ምንም የተፈጠረ ነገር ችግር እንደሌለ፣ ማለት የቡራ ወንድም እኔ የተናገረው ነገር ራሱ ሊገባኝ አልቻለም። እናንተ በተረጎማችሁት መንገድ ተርጉማችሁት ነው እንጂ ለእኔ ግን ምንም የገባኝም ነገር የለም፣ የተናገረውም ነገር የለም። Normal ነው፣ ምንም እንትን የለም። እና እኔ በሀይሚና በቡራ ጉዳይ እማሏሻችሁ ነገር በጣም ናፍቀውኛል፣ ይናፍቃሉ። ሚዲያው ላይ በጣም ነው የሚናፈቁት። እውነት ለመናገር ሚዲያው ላይ በጣም ይናፈቃሉ። በጣም ተናፍቀዋል። በጣም ብዙ ሰው ናፍቋቸዋል። በጣም ሚዲያው ላይ ተወዳጅነት ስላላቸው አንድ ቀን ሲቀሩ፣ ሁለት ቀን ሲቀሩ እጅግ በጣም ብዙ ሰው ይጨነቃል። እና እኔ እንደ ማንኛውም ሰው ናፍቀውኛል። በቃ ቢመጡ ደስ ይለኛል። ግን ደግሞ ተጣልተዋል ብዬ ምንም ስጋት አይገባኝም። ምክንያቱም እኔ እነሱ ምንም እንደማይፈጠር አውቃለሁኝ። በእነሱ መሀል መቼም ምንም አይፈጠርም። በቃ 100% እርግጠኛ ሆኜ እናገራለሁ። እኔ እንጃ ይሄ ነገር ይፈጠራል ብዬ አላስብም። ለምን በእነሱ ላይ ሙሉ እምነት አለኝ ብዬ አስባለሁ።
በቡራም ላይ ሆነ በሀይሚ ላይ ሙሉ እምነት አለኝ፣ አይጣሉም። ሁለተኛ መልካም ነገር መመኘት መልካም ነገር እንዲሆን ያደርጋልና መልካም ነገር ተመኙ እባካችሁ፣ እባካችሁ። የምሰማው ነገር እውነት ነው? እንዲህ ምንድን ነው የሰማችሁት? ምን ሰማችሁ? እኛም ማናውቀው ሚዲያው ላይ እኛም ማናውቀው ነገር እናንተ ምን ሰማችሁ? እኔ እኮ ግራ ገባኝ። ምን ሰማችሁ? ምንድን ነው የተሰማው? ምን ሰምታችኋል? ታጣሉ የሚባል ወሬ እነሱ ካፋቸው ወይም ደግሞ ቻናላቸው ላይ ተለቀቀ። ከተጣሉም እኮ ማለት ነው ሲለቀቅላቸው ትደርሳላችሁ ለመናገር አይደል? ሲለቀቅ እነሱ ተጣልተናል ብለው ሲመጡ ለማልቀስም ሆነ ለማውራትም ሆነ ለሁሉም ነገር ትደርሳላችሁ። ስለዚህ እስኪ አቸኩሉ፣ አቸኩሉ። ምንድነው እንደዚህ መቸኩል? እነሱ አልተጣሉም። ሁለተኛ ነገር ደግሞ ያው እርግጠኛ ባልሆንም ቡራ ወደ ቡታጅራ ሄዷል። አንዳንድ ጊዜ ደግሞ ያው ዛሬ እኮ ሀገራችን ላይ በየትኛውም ቦታ እኮ ኢንተርኔት እኮ የለም፣ ኢንተርኔት የለም። በየቦታው እንደፈለግን ኢንተርኔት የምናገኝበት ሰዓት አይደለም። ምናልባት እዛ ኢንተርኔት ላይኖር ይችላል። እኔ አሁን ለምሳሌ አሁን ያለሁበት ሀገር ኢንተርኔት የለም፣ ኢንተርኔት የለም፣ ግን ሳፋሪኮም ነው የምጠቀመው። እሱንም ደግሞ በስንት መከራ አንድ ቪዲዮ download ለማድረግ መከራዬን አይቼ ነው download የሚያደርግልኝ። እና እስኪ ዛሬን እናያቸው፣ ዛሬን እናያቸው እና ለሁሉም ነገር እንደርሳለን። ለማልቀሱም፣ ለመጮሁም፣ ለማውራትም እንደርሳለን። እስኪ ዛሬን እናያቸው። እኔ ዛሬ ይመጣሉ የሚል ተስፋ አለኝ። ምክንያቱም ይሄ ሁሉ ሰው እየተጨነቀ ዝም ብለው ይቀመጣሉ ብዬ አላስብም። ወይ የሆነው ነገር post ያደርጉልናል ደህና እንደሆኑ፣ ወይ ደግሞ የሆነ ነገር እናያለን ብዬ አስባለሁ። ሌሎቻችሁ ደግሞ ስም የምታጠፉ ምንድን ነው እንደ አብርሽና እንደ ሩታ ድራማ ሊሰሩ አስበው ነው፣ ድራማ ሊጀምሩ ነው ምናምን የሚባል ወሬ ሰምቻለሁ። እንደው አንዳንዴ ግን ስማም ሲያስጠላ ግን ሚዲያ ላይ ግን እውነት አንዳንዴ ምር የሚል በቃ ምር የሚል ነገር አለ። እውነት ጥፉ ጥፉ የሚል ነገር አለ እና እነሱ ይህንን አያደርጉም። ቢጣሉም ደግሞ የሰው ልጅ ቆይ ሁሌ ፍቅር ነው እንዴ የሚሆነው? እንደው እያንዳንድሽ አሁን እንደው ከወንድምሽ ከእህትሽ አብረሽ ከምትኖሪው ከፍቅረኛ ከባልሽ ተጣልተሽ አታውቂም እንዴ? ግጭትም ቢኖርም እኮ ተጣሉ ማለት ደግሞ ተለያዩ ማለት አይደለም እኮ። ምንድን ነው የምታሟርቱት? ቆይ ኧረ ተው ግን እንዴ! እውነት እኔ ግራ እያጋባችሁ ነው። አንዳንድ ጊዜ በቃ በቃ አልሰራም ምናምን እና አንዳንድ ነገሮች ሳይ አላስችል ይለኛል እና ያንን ነገር መናገር በቃ አንዳንዴ ሚዲያ የራሳችሁ ሚዲያ ሲኖር እኮ ለመተንፈስ ይመቻችኋል። በቃ የውስጣችሁን አውጥታችሁ ለመናገር ይመቻችኋል። እና በቃ ወጥቼ መናገር አለብኝ፣ ይህንማ አይቼ ዝም አልልም ብዬ ነው የምመጣው ነው። አብርሽና ሩታም ደግሞ ከተወኑም ትወናም ከሆነ እውነትም ከሆነ እኔ ግን ትወና አይመስለኝም። ምክንያቱም ሩታ ትናንትና ያለችበት ነገር እጅግ በጣም አስፈሪ ነው። እጅግ በጣም እኔ አይቻታለሁ። በጣም ውስጧ የተጎዳ ነው የሚመስለው። አይኗ ላይ በጣም የሆነ ነገር እንደሆነች ያስታውቃልና መድኃኔዓለም የውስጧን ጉዳት የላት። ግን እኔ እንጃ፣ እኔ ይሄ ድራማ ነው ብዬ አላስብም። ምክንያቱም ነገሮች ሂደታቸው እንዳለ አብርሽና ሩታን ለመለያየት፣ አብርሽና ሩታን ለመለያየት፣ አብርሽና ሩታን ለመለያየት ነው ሁኔታው፣ ሂደቱ እንደዛ ነው። እና ከዚህ background የሆነ ነገር ያለ ይመስለኛል። እንትን ብቻ ድራማም ቢሆን ድራማ ብቻ አይመስለኝም። ብቻ ግን የሆነ አካል ድራማ እየሰራ ነው፣ የሆነ አካል ደግሞ ከልቡ ነው። ብቻ ግን የሆነ የተወሳሰበ ነገር አለ። ግን ሩታ በመካከል በጣም እየተጎዳች ነው ይመስለኛል። እና አሁንም ደግሞ ተረጋጉ፣ ለሁሉም ነገር ትደርሳላችሁ።